በዚህ time በጣም የሚገዳደረው ቅዱሳንን በምንድን ነው ብዬ ሳስብ እንዳይጸልዩ ነው። ምክንያቱም ከመንፈሳዊ ዓለም ጋር connect እንዳይሆኑ፣ ከእግዚአብሔር ጋር ህብረት እንዳይኖራቸው፣ አንዱ ቃሉ እንዳያጠኑ ብቻም ሳይሆን፣ እንዳያደርጉ ብቻ ሳይሆን፣ በዋናነት ደግሞ አሁን በዚህ ዘመን በጣም እየተሳካለትና እየሰራበት ያለው ነገር እንዳይጸልዩ ነው። ምክንያቱም ከጸለዩ ጠዋት ላይም share አድርጌ ያለው ብዙ ነገር ከእግዚአብሔር ጋር ያላቸው ህብረት፣ የእግዚአብሔርን ፍቃድ በህይወታቸው እንዲፈስ፣ እንዲከናወን፣ ከእግዚአብሔር ሀሳብ ፍቃድ እንዳያወጡ የሚያደርጋቸው እንትን ውስጥ atmosphere ውስጥ ይገባሉ እና መንገዶቻቸውን ሁሉ ለእግዚአብሔር አሳልፈው የሚሰጡበት፣ ከድካም የሚጽናኑበት፣ የሚበረቱበት እና በጣም ብቻ አያሌ ጥቅሞች ያሉት ነው። እና ጸሎት በጣም ወንድሞቻችንን እህቶቻችንን push ልናረጋቸው፣ ልንጫናቸው ይገባል። ምክንያቱም ከዚህ በረከት እንዳይጎሉ ነው። ይሄ ትልቅ እድል ነው። በእግዚአብሔር ፊት መሆን እንደ ግልም እንደ ህብረትም በጣም ወሳኝ ነው። በዚህ time ምንም ትልቅ የተሻለ ነገር የሚባል ነገር የለም ከዚህ ውጭ። እና ይህን እያሰብኩኝ ነበረ። እነ ዮናስን ማየት ትችላላችሁ፣ ዳንኤልን ማየት ትችላላችሁ፣ ዳዊትን ማየት ትችላላችሁ፣ እስራኤልን ጠቅላላ ማሰብ ትችላላችሁ። እና ይሄ በአዲስ ኪዳንም እነ ጳውሎስን ማየት እንችላለን፣ እነ ጴጥሮስን ማየት እንችላለን። እና ይሄ በቃ የጸሎትን መልስ እግዚአብሔር ምን ያህል እንደሚያፈጥነው ጴጥሮስ ታስሮ በአዲስ ኪዳን ማየት ትችላላችሁ። ሲጸልይ እግዚአብሔር ልጅ ሲሰጣት የጸሎቷን መልስ ሲሰጥ ታያላችሁ። እና ይሄ ሁሉ እኛ የሚቀጥለው ሰው፣ የሚቀጥለው መጽሐፍ ቅዱስን የሚያነበው ሰው ቀጣዩ ግንኙነቱ እንደዛ እንዲሆን ነው እግዚአብሔር ለትምህርታችን ነው የተጻፈልን። እና ያንን ነገርም ለማበረታታት ልናገር ፈልጌ ነው። ዛሬ meditate እያደረኩ ነበር እና እኔም ህይወቴን በብዙ ነገር ሳየው በእውነት መጸለይን በጣም ነው የወደድኩት። ባለኝ ጊዜ ሁሉ፣ እግዚአብሔር በሰጠኝ ጊዜ ሁሉ፣ በብሉይ በአዲስ ኪዳን በተለይ በጣም ሳይታክቱ እንዲጸልዩ ይላል ኢየሱስ የተለያዩ ምሳሌዎችን ሲናገር ነበር እና።